ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሁላችሁም ባላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በጣም ቆንጆ የሀገር ቤት ዳቦ በእርሾ በእንጀራ እርሾ ነው ማቦካው። ስንዴውንም በጥብጣችሁ እንደ ሀገር ቤት መስራት ትችላላችሁ። እኔ ቶሎ ለመስራት ፈልጌ ነው። አሁን ይሄ ደግሞ የድንብላል ዱቄቱ ነው። ያው አብረን ነው የምናስፈጨው ሀገር ቤት። እዚህ ያው እንደዛ ስላልሌ ዱቄቱን ያለኝ ጥቁር አዝሙድ እና አብሽ አለኝ። ያው እናቴ እንደምታቦካ ነው ዛሬ ልሰራ እንትን ያልኩት። አሁን ጨው አርግበታለሁ። ጥቁር አዝሙድ በጣም ቆንጆ ነው ለጤንነታችንም ለሽታውም ሁሉ ነገሩ ጣዕሙም በጣም ቆንጆ ነው። ሞቅ ያለ ውሃ ነው የምጠቀመው። በዛው ለዚህ የቻናል አዲስ የሆናችሁ subscribe አድርጉ። ከዚህም በፊት ቤተሰብ የሆናችሁልኝም በጣም በጣም እጅግ አመሰግናለሁ። አሁን እንትኑን ትንሽ መታ መታ አደርገዋለሁ ጨውና እንትኑ እንዲያዋህድልኝ። ትንሽ የእርሾ አረግበታለሁ። ባታረጉበትም ሞቅ ያለ ቦታ ከሆነ ባታረጉበትም ጥሩ ነው። እኔ ቶሎ እንዲቦካልኝ ስለፈለግኩ ነው። Normally በሀገር ቤት እንደ ሀገር ቤት ብንሰራ ብዬ ነው። አሁን ዱቄቴን አረግበታለሁ። ትንሽዬ በቆሎ አረግበታለሁ። በቆሎ because እንትን ጣዕሙ ቆንጆ ነው። አንደኛ በዛ ሀገር ቤት አንዳንዴ ፈትገን እንትን አድርገን ነው ውስጥ ጣል የምናደርገው። በጣም ቆንጆ ጠንካራ ማለት ፍክፍክ ያለ እንትን ያለ ዳቦ ነው የሚሆንልን። ያው ስንዴውንም ብቻ ማድረግ ትችላላችሁ። ያኔ ደስ ስለሚለኝ ነው። ያው ሁላችንም እናውቃለን። ያው ዳቦ የማያውቅ የለም። ያው እንደ ሀገር ቤት እንድታስታውሱ ብዬ ነው ዛሬ። በጣም ነው የምወደው የሀገር ቤት ዳቦ በጣም በተለይ በጥቁር ስንዴ በጣም ደስ ይለኛል። እዚህም እኔ አሁን ጥቁር ስንዴ ስላለለኝ ነው እንጂ እዚህም ጥቁር ስንዴ ስላለ እሱን ብንጠቀም ለጤናችንም በጣም ቆንጆ ነው፣ ጤናማም ነው። ከነጩ ዱቄት ይሻላል። አሁን ይኸው ቦክቶልኛል። በጣም ቆንጆ ሆኖልኛል። እንደምታዩት ይኸው አሪፍ ሆኖ ልስልስ ብሎ ወጥቶልኛል፣ ቦክቶልኛል። ዛሬ ሁሉም ነገር አለ። ያው እንትን ኮቦት ብቻ ነው ያሌለው። ከላይ ማንደት ምናምን ውይ በጣም ደስ ይላል በእውነት የሀገር ቤቱ። ኮባውን በደንብ መሸፈን አለብን። ደራርበ ነው እንትን ማድረግ አለብን። ያን ጊዜ ነው ቆንጆ ታፍኖ ቆንጆ ሆኖ የሚወጣልን። ካለበለዛ ይሰነጣጠቃል። ያው እንቁላል ወተት ስላሌለው ሌላው ጊዜ በባትራ ስንሰራ እንቁላልም ወተት ምናምን ስለምናረግበት ነው እንትን የማይለው እንጂ አሁን ይሄኛውን ባዶ በባትራ ብንሰራ ድርቅ ብሎ እንጨት ነው የሚሆነው። እንደገና ደግሞ ይሰነጣጠቃል። ስለዚህ ኮባውን በደንብ እንትን አድርገን መሸፈን አለብን። እሳት ብቻ ነው ዛሬ የጠፋው ከላይ የሚነድና ዘይት እንቀባለን። ቆንጆ እንዲሆንልን ደግሞ እንዳይሰነጣጠቅብንም እንደገና ደግሞ ከለርም ይሰጠናል። በደንብ እንሸፍነዋለን።
የአብዛኛውን ጊዜ ሱቅ አይገኝም። ኮባ ካገኛችሁ በኮባ ብትሰሩ ደስ ይላል። በጣም ይጣፍጣልም ደስ ይላልም። ባትራው ትንሽ ስለሆነች በጣም እንትን ይላል፣ ያቅታል። እንደምንም አድርጌ ውስጥ ከትቼዋለሁ። በጣም ነው ደራረብኩት። ያው ነው oven ኤን ከታለው። Oven ኤ ለ20 ደቂቃ ሙቁል ይኸው ወጥቶልኛል። በጣም አሪፍ ነው። በጣም ቆንጆ ሆኗል። ምንም ነገር አልተሰነጣጠቀ ምን አላለ። በጣም ጥሩ ቆንጆ color ይዞ ወጥቷል። አሁን እንገለብጠዋለን። እስቲ ከስር እናዋለን እንዴት እንደሆነ። ትንሽ color ኡ ይቀረዋል። Oven ውስጥ መልሰዋለሁ። እንደዚሁ ባትራ ውስጥ መልሼ ትንሽ color እንትን ቀላ ይበል ትንሽ እንጂ በስሏል። በጣም አሪፍ ሆኖ በስሏል። ግን መልሼው እንደዚህ ባዶውን እንትን ውስጥ አደርገዋለሁ። ቆንጆ color ይሰጠዋል። ትንሽ ዳለቻ ሆነብኝ እና እንትን አደርገዋለሁ፣ እመልሰዋለሁ oven ኤ ውስጥ። ይኸው እንደምታው ቀላ ብሎ ወጥቷል። አሁን oven ውስጥ ለአንድ 10 ደቂቃ አስቀምጬዋለሁ። በጣም ቆንጆ ሆኖ ወጥቶልኛል። በደንብም አለ እንትን አላለም፣ አልቀዘቀዘም። ያው ቀዝቀዝ ብሎ ብንቆርጥ በጣም ቆንጆ ነው የሚሆንልን። ይኸው ቆንጆ ዳቦ ሆኖ ወጥቶልናል። የትኩስ ስለሆነ ስንቆርጠው ይሄን ያህል እንትን የለውም። ይኸው እንደምታዩ በጣም አሪፍ ዳቦ፣ wow! በጣም ደስ የሚል ዳቦ ነው። ሽታው ራሱ እንዴት ደስ ይላል! እንደ በቃ like እንደ ሀገር ቤት ነው። መቼም ሀገር ቤት እንደምታስታውሱ ተስፋ አረጋለሁ፣ እንደምትወዱም ተስፋ አረጋለሁ። በጣም ቀላል ነው። ያው ለማስታወስ የጨማመርኩበትን ነገር ያው ሁሌ እኛ ስለማንጠቀም ብዬ ነው እንጂ ዳቦ ማንኛችንም እንደምንሰራ እናውቃለን። አሁን ይኸው አይታችኋል። በጣም ቆንጆ ዳቦ ሆኖልኛል። እንደምትወዱት ተስፋ አረጋለሁ። Share፣ like፣ subscribe አድርጉ። በቃ ሰላም ሆኖልኝ ይኸው እንደምታዩ በጣም አሪፍ ሆኖልኛል።